ኢየሱስ ክርስቶስ። ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ለአብ ለወልድ ወመንፈስ ቅዱስ።
ተንሥኡ ለጸሎት።
ሰላም ለኵልክሙ። እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ጸልዩ በእንተ ወንጌል ቅዱስ።
ካዕበ እግዚኦ እለ አውሥኡነ ከመ ንዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ነኀሥሥ እምኀቤከ ኦ እግዚአብሔር አምላክነ ለእለ ቀደሙ ነዊመ አዕርፎሙ ወለድውያንኒ ፍጡነ ፈውሶሙ። እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባልሐ ኵልነ ወመንጽሔ ኵልነ ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም።
እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ
ወንጌል ሉቃስ ቃለ ወልደ እግዚአብሔር።
ክርስቶስ እግዚእነ ወአምላክነ
ወንጌለ መንግሥቱ ለወልደ እግዚአብሔር።
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
ባርክ እግዚኦ ነገረ ዘእምወንጌለ ሉቃስ ረድእከ ወሐዋርያከ ለክብረ ስባሔ እምድር እስከ አርያም ለዓለመ ዓለም። የሉቃስ ወንጌል ምዕራፍ 19 ከቁጥር 28። ይህንም ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከና በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈትታችሁም አምጡት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ አላቸው። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶቹ ውርንጫውን ስለምን ትፈቱታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሱስም አመጡት። በውርንጫውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄድም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይትም ቁልቁለትም አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ተአምራትን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር አሉ። ከሕዝብም መካከል ከፈሪሳውያንም አንዳንዱ መምህር ሆይ ደቀ መዛሙርትህን ገሥጻቸው አሉት። መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። ሲቀርብም ከተማይቱን አይቶ አለቀሰላት እንዲህ እያለ፣ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይኖችሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም።
የመጎብኘትሽን ዘመን አላወቅሽምና። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ባለቤት
ይመስለከ ከመ እግዚኦ አንተ ውእቱ ዘትገብር መንክረ ራእይኮሙ ለሕዝብከ ወኃይለከ ወአድኀንኮሙ ለሕዝብከ በመዝራዕት ሖርከ ውስተ ሲኦል ወዐረገ ፄዋ እምህየ ወጸጎከነ ምዕረ ዳግመ ግእዛን እስመ መጻእከ ወአድኀንከነ በእንተ ዝንቱ ንሴብሐከ ወንጸርሕ ኀቤከ እንዘ ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ።
ክቡር የሚሆን የወንጌልህን ቃል እንሰማ ዘንድ እንሳለመው ዘንድ በእርሱም ደስ ይለን ዘንድ ለዚህ ያበቃኸን ያደረግከን ሁሉን የያዝክ አምላካችን እግዚአብሔር ሆይ ለአንተ ምስጋና ይገባል። ዳግመኛ ክቡር የሚሆን የወንጌልህን ቃል በልቦናችን ትጽፍ ዘንድ እንለምንሃለን እንማልድሃለንም። ጌታችን ኢየሱስ ክርስቶስ በገባበት በዚህ በመሠዊያ ልመናችንን ተቀበል። በእኛም በወገኖቻችን ላይ ይቅርታህንና ቸርነትን ላክ። በአንድ ልጅ ለአንተ ምስጋና ከሃሊነት የሚገባ ለዘላለሙ አሜን።
ወንጌል ቅዱስ ዘዜነወ ሉቃስ። ልዑል እግዚአብሔር የሚወዳችሁ እናንተም የምትወዱት በዛሬው ዕለት በእግዚአብሔር ቀን በዕለተ ሰንበት በሆሳዕና በዓል በማለዳ ወደ እግዚአብሔር ወደ አባታችሁ ወደ አምላካችሁ ወደ እርሱ ቤት የመጣችሁ ለቅዳሴ፣ ለውዳሴ፣ ለጸሎት የተገኛችሁ ክርስቲያኖች እንዴት አደራችሁ? በውርንጭላይቱም ላይ ልብሳቸውን አንጥፈው ኢየሱስን በዚያ አስቀመጡት። ጥቂት ደቂቃ በጣም ባጭሩ ይህንን ቃል አሁን የተነበበውን እንሰማለን። እግዚአብሔር በቸርነቱ ቃሉን በልቡናችን እንዲያሳድርብን ፈቃዱ ይሁን። አሁን አሜን በሉ። እግዚአብሔር ቃሉን በሕይወታችን የምንጠቀምበት እንዲያደርግልን የእሱ ፈቃድ ይሁንልን። የሰማ ሁሉ አይጠቀምም። ከመስማት በላይ እንደሰማን ልንሰራም ነው የሚገባው። በመስማት ብቻ አይሆንም። መቼም ያልሰማነው ነገር የለም። ጠቢቡ ሰሎሞን ጆሮ ሰምቶ አይሞላም፣ ዓይንም አይቶ አይጠግብም ይላል።
ያላየነው ነገር የለም፣ ያልሰማነው ነገር የለም። ነገር ግን የሰማነውን እንድንሰራ ነው የሚገባው። እግዚአብሔር ስለ ስራችን ይጠይቀናል። ምን ሰራችሁ ብሎ መልስ ይፈልጋል። ሁላችንን ማንንም አይተውም። ይሄንን ታውቃላችሁ። የት ነበራችሁ፣ ምን ሰራችሁ ብሎ ይጠይቃል። እና ይህንን ቃል እግዚአብሔር መስማት ብቻ ሳይሆን እንድንሰራበት ደግሞ 30፣ 60፣ 100 ፍሬ የሚባል አለ። እሱን እንድናፈራበት በቸርነቱ ይርዳ። እንኳን አደረሳችሁ። በውርንጭላይቱ ላይ ልብሳቸውን አንጥፈው ኢየሱስን በዚያ አስቀመጡት ይላል የወንጌሉ ቃል። ይኸው በውርንጫውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት ይላል። በዛሬው ዕለት አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ በአህያ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም የተጓዘበት የገባበት ዕለት ነው። ቤተ ክርስቲያናችን ይህንን ዕለት በቲዮሪ ብቻ ሳይሆን በተግባር እያከበረች የምታሳየን ይህንን ነው። ሁላችሁም እንዳያችሁት ያንን ጉዞ በዚህ በቤተ ክርስቲያን በተግባር እናየዋለን። ካህናቱ፣ ዲያቆናቱ ቅዳሴ ሲገቡ ቅድም ደርሳችኋል። ከቤተልሔም በዚህ በኩል መጥተው ፊት ለፊት ቆመው መኳንንት ደጆቻችሁን ክፈቱ በሚል ዜማ ያንኳኳ ነበር። መኳንንት ደጆቻችሁን ክፈቱ ክፈቱ እያለ ይጣራ ነበር። ከውስጥ ደግሞ ካህኑ አንተ የምታንኳኳው በር ክፈቱ የምትለው ማነህ? መኑ ውእቱ ዝንቱ፣ አንተ ማነህ? ክፈት የምትለኝ አንተ ማነህ? የሚል ጥያቄ ካህኑ ይጠይቁ ነበር ከውስጥ። በመጨረሻም እግዚአብሔር አምላከ ኃያላን እነሆ ውእቱ ዝንቱ ንጉሠ ስብሐት፣ ተመልከቱ። እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት አርኅዉ ኆኃተ መኳንንት፣ መኳንንት ደጆቻቸውን ክፈቱ፣ ልግባበት ልኑርበት እያለ ይጣራ ነበር። እና ወደ ኢየሩሳሌም በዚህ ዕለት በአህያ ውርንጫ የታሰረች አህያ አስፈትቶ በእሷ ላይ ተቀምጦ ወደ ኢየሩሳሌም ሄደ ነው የሚለው። የተወደዳችሁ የልዑል እግዚአብሔር ልጆች፣ ወንጌሉ ከላይ ጀምሮ ወደ ቤተ ፋጌና ወደ ቢታንያ በቀረቡ ጊዜ የሆነውን ሁሉ ነገር ይዘረዝርና ይነግረናል። እቺ ቤተ ፋጌ፣ ቢታንያ የሚባሉ ከተሞች የነዳያን መኖሪያ የድሆች ሰፈር ናት። ቤተ ፋጌ የድሆች ከተማ ማለት ነው። አላቸው እዚህ ናቸው። ምንድን ነው ያልኩት? አንዳንዴ እኛም እኮ በተመስጦ ልፍ ስንል ያልነውን እንረሳለን። እስቲ አስታውሱኝ። ቤተፋጌ ማለት ምን ማለት ነው? ይኸው ደብረ ዘይት በሚባል ተራራ አጠገብ ወዳሉት ወደ ቤተፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከ ይላል። ቤተፋጌ ማለት የድሆች ከተማ፣ ወደዛም ሄደ። አዎ፣ ሁሉ የእርሱ ሲሆን ባለጠጋ አምላክ ሲሆን ለሁሉ የሚሰጥ ሰጥቶ የማያልቅበት ሆኖ ሳለ ራሱን በፈቃዱ ድሃ አደረገ። ወደ ድሆች ሰፈር ነው የሄደው። ለማ? ለእኛ በሉ እስቲ። ለማ? አዎ፣ እሱ ራሱን በፈቃዱ ባዶ አደረገ፣ ድሃ አደረገ። ድሃው የተቸገረውን፣ የደኸየውን፣ የተራቆተውን፣ የተራበውን፣ የታሰረውን ለማዳን፣ ለመመገብ፣ ለማልበስ ስለመጣ የሁሉ ልብስ ሲሆን እሱ ተራቆተ። ለማ? ለእኛ በሉ። አዎ፣ ለሁሉ መጋቢ ሲሆን ፍጥረታትን ሁሉ የሚመግብ አምላክ ሲሆን እሱ ግን ተራበ፣ ተጠማ። ለማ? ለእኛ። ሰማይ ወምድር ዘኢያገምሮ፣ ሰማይና ምድር የማይችሉት የማይወስኑት አምላክ በጠባብ ደረት ባጭር ቁመት ተወሰነ። ለማ? ለእኛ።
በኪሩቤል ጀርባ የሚቀመጥ እርሱ፣ በሱራፌል ጀርባ የሚቀመጥ እሱ፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት እርሱ በባዶ እግሩ ተመላለሰ፣ ተሰደደ። ለማ? ለእኛ። የተሰደደውን አዳምን ፍለጋ፣ የጠፋውን አዳምን ፍለጋ እሱ ስደተኛ ሆነ። ለማ? ለእኛ። ይሄ ሁሉ የምናየው ካላጣው መቼም ለእሱ መቀመጫ የሚሆን ጠፍቶ ሳይሆን እሱ ግን የታሰረች አህያ ነው ከውርንጭላ ጋር ፈታችሁ አምጡልኝ አለው። እሷን አምጡልኝ አለ። በእሷ ላይ ተቀምጦ ሄደ። በዚያን ጊዜ ልብሳቸውን አነጠፉላት በአህያይቱ ውርንጭላ ላይ። ለሱ ክብር ይገባል፣ ለሱ ምስጋና ይገባል፣ ለሱ አዎ የሚገባው ይሄ ነው ብለው ያላቸውን ልብሳቸውን እያነጠፉ እየጎዘጎዙ፣ የዘንባባ ዝንጣፊ እየጎዘጎዙ እያነጠፉ ተከተሉት። ወደ እነሱ የሄደው እውነተኛ አምላክ መድኃኒታቸው ስለሆነ፣ እሱ መድኃኒት ነው፣ ሁላችንንም ያድነናል። እሱ ምንድን ነው? እሱ ምንድን ነው? መድኃኒት ነው፣ ሐኪም ነው፣ መርማሪ ነው። አዎ ሐኪሞች መድኃኒት አይሆኑም፣ እሱ ግን መድኃኒትም ነው። ቢመረምሩ ሐኪሞች ሁሉን አያውቁም፣ እሱ ግን ሁሉን የሚያውቅ ነው። በሽታችንን ሁሉ ያውቀዋል፣ ችግራችንን ሁሉ ያውቀዋል፣ ድካማችንን ሁሉ ያውቀዋል፣ አቅማችንን ሁሉ ያውቀዋል። እሱ አዎ የሚገባው እሱ ይሄ ነው ብለው ሆሳዕና በአርያም እያሉ እየዘመሩ ተከተሉት። ያመኑበት የተከተሉት እየዘመሩ ለእርሱ ምስጋና ይገባል እያሉ ዘመሩለት። ነገር ግን የኢየሩሳሌም ከተማ ሰዎች ያሉትን አይታችኋል። ምስጋና ከመስጠት ተቆጠቡ፣ እሱን ከመቀበል ተቆጠቡ። ይልቁንም በራቸውን ዘጉ። አላወቁትማ። ወደ እነሱ የመጣው ማን እንደሆነ አላወቁማ። ለነሱ ቤዛ ሊሆን የመጣ መሆኑን አላወቁማ። አለማወቅ እንዴት ችግር ነው! ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ይላል ቅዱስ መጽሐፍ። እና የእግዚአብሔር ልጆች ያን ጊዜ የአምላካችን እናንተ ባታመሰግኑ ተዉት። እናንተ ልባችሁ ክፉ ነው፣ ጠማማ ነው፣ የተዘጋ ነው። ነገር ግን ተዉት። እናንተ ባታመሰግኑ ማን ያመሰግናል አለ። አያችሁ፣ እሱ አመስጋኝ አልቸገረውም እኮ። በላይ በሰማይ መላእክት በምድርም ደቂቀ አዳም ፍጥረታት ያመሰግኑታል። ምስጋናችንን ይቀበልልን። ያላቸውን ጎዘጎዙ፣ ልብሳቸውን፣ የዘንባባ ዝንጣፊውን። ቤተ ክርስቲያናችን ይህንን አክብራ ይህንን በስራ እያሳየች እንደምታውቁት ቃሉን ከማስተማር ከማመን ባሻገር በተግባር ነው የምታውለው። ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው ብላ ታስተምርና ስጋውና ደሙ ታቀርባለች። አምላካችን ዝቅ ብሎ የደቀ መዛሙርቱን እግር አጠበ ብላ በጸሎተ ሐሙስ ቀን ከቅዱስ ፓትርያርኩ ጀምሮ ወደ ታች ሁሉም ዝቅ ብለው እግር ያጥባሉ። Practice በስራ ላይ በቃል የተነገረውን በስራ ያስተምሩናል። እግዚአብሔር የተመሰገነ ይሁን። እና እኔና እናንተስ ምን እንጎዝጉዝለት? እኛ ምን እናንጥፍለት? እኛስ ምን እያልን እናመስግነው? እኛ ነን ያው ዛሬ ያለነው። ይሄ ቃል ለእኛ ነው የተነበበው። በኋላ ጊዜ ካለን እንማራለን። ያም ባይሆን ግን ልብ በሉ፣ በር የዘጉ ነበሩ። እኛም ዘግተን እንዳይሆን እሱ ሁል ጊዜ ወደ እኛ ይመጣል። ወደ ኢየሩሳሌም እንደገባ እንደመጣ ሁሉ እሱ በፍቅር ወደ እኛ ይመጣል። በፍቅር ነው የሚፈልገን፣ በአባትነት ነው የሚፈልገን፣ በእናትም ከዛ በላይ ነው የሚፈልገን። ታውቁ የለም ከእናትም ይበልጣል እሱ። እውነት አስብ ይበልጣል፣ ከአባትም ይበልጣል። ርኅራኄው፣ ቸርነቱ፣ ምሕረቱ፣ አምላክነቱ፣ አባትነቱ ከሁሉ በላይ ነው። እናትም ትረሳ ይሆናል፣ እኔ ግን አልረሳሽም ነው የሚለው። ስለዚህ የሚፈልገን እኛን ነው። የሚያንኳኳው የእኛን ሰውነት የእኛን ልቡና ነው። አርሁ ይላል ዛሬም ክፈቱ ኆኃተ መኳንንት፣ እናንተ መኳንንት ወንዶችም ሴቶችም በር ልባችሁን ክፈቱ ልግባበት ይላል። እስቲ ልባችን ይከፈት። ልጄ ሆይ ልብህን ስጠኝ ይላል የእግዚአብሔር ቃል። አላችሁ? እስቲ እንክፈትለት፣ ግባ እንበለው።
በውስጣችን ይኑር፣ በሕይወታችን ይኑር፣ በልቡናችን ይደር፣ በቤታችን ይኑር። ግባ እንበለው ዘግተን፣ እሱ በደጅ እያንኳኳ እየተጣራ ነው። ክፈቱ እያለ ነው። ኢየሩሳሌም አላወቀችም። ቅድም ካህኑ ሲያነቡ ሰምታችኋል። አለቀስላት አለ እኮ ወንጌሉ። የሚጎበኝሽ ማን መሆኑን ብታውቂ ኖሮ ጥሩ ነበር፣ አላወቅሽም ብሎ አለቀሰላት ነው የሚለው። የመጨረሻው ቃል ይኸው ምንድን ነው የሚለው? ይኸው ለሰላምሽ የሚሆን በዚያን ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። የመጨረሻ ወንጌሉ ሲደመድም ወደ አንቺ የመጣው ማን መሆኑን አላወቅሽም ብሎ አዘነላት፣ አለቀሰላት ይላል። ወገኖቼ እግዚአብሔር ሲፈልገን እንወቀው፣ ሲያንኳኳ እንክፈት። እየፈለገ ነው። ዛሬም ትላንትናም እየተጣራ ነው። ጥሪውን ተቀብለን ቃሉን ሰምተን በሩን ከፍተን ልቡናችንን ለሱ ማደሪያ እንዲሆን አዘጋጅተን ለክብር እንዲያበቃን ለዘላለም ሕይወት እንዲያበቃን የእሱ ቅዱስ ፈቃድ ይሆንልን። የእመቤታችን አማላጅነት የቅዱሳን ረድኤት በረከት ይደርብን። ለብርሃነ ትንሣኤው እንዲያደርሰን ከሞት ከአደጋ እንዲሰውረን ከቁጥር ሳያጎድል እንዲጠብቀን የእሱ ቅዱስ ፈቃድ ይሆንልን።